የቤት ሰራተኞች ከህፃናት ግድያ ከፍ እያሉ መጥተው አሁን ደግሞ ወላጆችን መግደል መጀመራቸው ተሰምቷል። ይህ ድርጊት እንግዲህ በጣም እያስደነገጠና ሌሎች የቤት ሰራተኞች ላይ እምነት ለመጣል እያስቸገረ መምጣቱን እያስተዋልን ነው። ታዲያ ከሰሞኑ ብዙ የነፍስ ማጥፋት ዜናዎች ከሰማናቸው መካከል የሆነውን በትላንትናው ዕለት የተፈጸመውን እጅግ በጣም አሰቃቂ ወንጀል ይዘንላችሁ መጥተናል። እንግዲህ እሱ ምንድነው? የቤት ሰራተኛዋ አሰሪዋን በአሰቃቂ መንገድ ገድላ መሰወሯን ሰምተናል። እጅግ ልብ ሰባሪ የሆነ ነገር ነው። በምን ምክንያት አሰሪዋን ልትገል ቻለች የሚለውን ዝርዝር መረጃውን ይዘንላችሁ መጥተናል። ተከታተሉን። ታዲያ ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ እያመሰገንን ሀሳብ አስተያየቶቻችሁን በ comment መስጫ ሳጥኑ ላይ ብታሰፍሩልን አዳዲስና ትኩስ መረጃዎቻችን በቶሎ እንዲደርሳችሁ የደውል ምልክቷን እየተጫናችሁ አብራችሁን ቆዩ እያልን ወደ ጉዳያችን እናመራለን። የቤት ሰራተኛዋ ቀጣሪዋን በአሰቃቂ ሁኔታ ገድላ መሰወሯ ተሰምቷል። ተጠርጣሪዋ በፖሊስ እየታደነች ትገኛለች በአሁኑ ሰዓት ማለት ነው። ቦታው አዲስ አበባ አስኮ አዲሱ ሰፈር አካባቢ ሲሆን ትላንት ከቀኑ 5 ሰዓት ገደማ በቢላና በዘነዘና ቀጣሪዋን ገድላ መሰወሯን ቤተሰቦቿ ተናግረዋል። ተጠርጣሪዋ በአሁኑ ሰዓት በፖሊስ እየታደነች ነው የምትገኘው። ሟች እንግዲህ ወይዘሮ ፋሲካ ተሾመ ይባላሉ። እንግዲህ ይህች የቤታቸው ሰራተኛ ለ1 ዓመት ከ6 ወር ያህል እሳቸው ጋር መስራቷን ቤተሰቦቿ ተናግረዋል። እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ቤተሰቦቿ ተናግረዋል። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በትላንትናው ዕለት ቤታቸው ውስጥ ብቻቸውን ሳሉ በቤት ሰራተኛቸው በአሰቃቂ ሁኔታ ተገድለው ተገኝተዋል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ እቃዎቿን ሸክፋ በሟች ላይ በር ዘግታ ከአካባቢው መሰወሯን ቤተሰቦቿ ገልጸዋል። እንግዲህ ተመልካቾቻችን ይህችን ግለሰብ ያየ ለፖሊስ በመጠቆም በቁጥጥር ስር እንድትውል መተባበር እንዳለብን የሟች ቤተሰቦችም ገልጸዋል። በዚሁ ተመሳሳይ በዛሬው ዕለት ከጠዋቱ 1 ሰዓት ገደማ በጅማ ከተማ የምትኖር አንዲትን ሴት የገዛ ባሏ ገድሏት ተሰውሮ የነበረ ቢሆንም በአካባቢ ሰው ትብብር በቁጥጥር ስር ሊውል ችሏል። እንግዲህ በሀገራችን እየተበራከተ ያለው አሰቃቂ የግድያ ወንጀል አሁንም ሊቆም አልቻለም። ሁላችሁም የሚመለከታችሁ የመንግስትም ሆነ የግል ተቋማት ይህንን ጉዳይ ችላ ልንለው አይገባም። በየጊዜው አሰቃቂ ሞቶችን እንሰማለን። ፍርዳቸው ምን ይሆን የሚለውን ግን አናቅም። እንግዲህ የመንግስት አካላት በተለይ በዚህ ጉዳይ ላይ ትኩረት ቢሰጡበት መልካም ነው እንላለን። እንደው ግለሰቦችም እንደዚህ አይነት ድርጊትን ከማድረግ ቢቆጠቡ መልካም ነው። ምንም አይነት ምክንያት፣ ምንም አይነት የሚያጋጭ ምክንያት ቢኖር በዚህ መልኩ የሰውን ልጅ ሕይወት በአሰቃቂ መልኩ በተለያዩ ስለታማ ነገሮች እየተጠቀሙ የሰውን ልጅ ሕይወት ማጥፋት አግባብ አይደለም የሚለው የዛሬው መልእክታችን ነው። እንግዲህ ውድ ተመልካቾቻችን የዛሬው ዝግጅታችን ይህንን ይመስል ነበረ። እንደተማራችሁበት ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቦቻችን መሆን ትችላላችሁ። እንዲሁም አዳዲስ ቶሎ ቶሎ የምንለቃቸውን ትኩስ መረጃዎቻችንን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ። ሀሳብ አስተያየቶቻችሁን የ comment መስጫ ሳጥናችን ላይ ያሰፈራችሁ አብሮነታችሁ እንዳይለየን እንላለን። የዛሬን በዚያ በቃን። ጤና ይስጥልን።
11 አመት ነው ደም ያሸናኝ ከዚህ በፊት የነበረው። ጽንሱን አውጡት ወይ እኔን አትርፉኝ ነበር ያልኩት መጀመሪያ ስናገር። ማህፀን ሳይወጣ ወጥቷል፣ የእሷ ወጥቷል፣ የኔም አልወጣም። የአእምሮ መድኃኒት እየጨመሩ መስጠት ጀመሩ። መርዙን ለማጥፋት የተሰጠኝን የታዘዘልኝ ጨመሩበት። እኔ ለምኜ ነው የምኖረው ያለሁት። ለነብሱ ያለ ነው የሚረዳኝ። አባቴ በታምር አያውቅም ይሄን ነገር። እናቴም ደግሞ ማህፀን ወጥቷል የሚለውን ነገር አታውቅም፣ ግን እንደዚህ እንደተጎድቶ ውስጤ እንዳለ ታውቃለች። ሲቸግረኝ ልጄን ይዤ ጎዳና ልወድቅ ነው። ዶክተሩ በዛ ላይ 3 ወር ነው የቀረሽ ነው ያለኝ። ተስፋ አስቆራጭ ነገር ነው የተነገረኝ በዛን ሰዓት ማለት ነው። ማስታወስ የማልፈልገው ነው እሱን። እኔ ማስታወስ ነው አልፈልግም እሱንስ።
አይዞሽ።
11 ዓመት ደም ሲፈሰኝ ራሱ ስለምናት የነበረ ምንድነው አልጋ ላይ እንዳልይዝ ነው ምላት የነበር። ቤተሰቦቼን ታውቂያቸዋለሽ፣ ከጀርባ እላታለሁ። ቤተሰብ አይወደኝም፣ ታውቂያቸዋለሽ፣ ቤተሰቦቼ ይጠሉኛል። እንኳን ታምሜ በቁሜም በቃ የመንግስት ሐኪም ቤቶች ለትውልዱ እንዲስተካከሉ የምፈልገው ለትውልዱ በቃ።
9 ወር እስከሚሞላው ድረስ እንዳለው የእርግዝና ሂደት አሁንም ድረስ በሆድሽ ውስጥ ጽንሱ ይገላበጣል፣ በህይወት አለ።
ሁለት ጊዜ ቀረብኩ ጠቅላይ ሚኒስቴሩ ጋር። ደደብ አለኝ፣ ጨናዊት አለ። ሰው ተረሽኖ የሰው ጭንቅላት፣ እጅ፣ በቃ አጥንቶች ሁሉ ቅርጻቸው ይታያል። ያለሁበት ጉድጓድ ላይ እባብ ይነድፈኛል። እዚህ ትከሻ ላይ አለ። አሁን ራሱ ታግዬ አነሳለሁ ሲል ምግብ ወደ ማጣት ደረጃ ስለደረስኩ እዚህ እጄ ላይ ይጠመጠማል። እዚህ ጋር ያለውን ሳነሳ እዚህ ጋር ያለውን ሲጠመጠም እዚህ ጋር ያለውን መብላት ሲሆን፣ አሁን ይሄን ሰውዬ እናንተ ይዛችሁ ከእሱ ጋር ከምንከራተት እዚህ ወንዝ ውስጥ ገላችሁት እንሄድም እንደ ምን አስቸገረን አለች። አንደኛው ጉድጓድ አውጥቶ ሌላኛው ጉድጓድ አስገቡኝ። የሚበላ ነገር ጠፍቶ ግድግዳውን ነበር የነከስኩ። እዛ ላይ የሞተው እባብ ጭንቅላት ይበሰብስና ሲገማ ጉንዳን መግባት ጀመረ። ጉንዳኑ ሲገባ ከዚህ ጋር አነሳዋለሁ፣ ከዚህ ጋር አነሳዋለሁ። አንዳንዴ እንዲሁ አሽቼው አጠቃላዩን አሽቼው ግጥም አድርጌ እበላዋለሁ። ሰው ሲሞት አይጥም ይበላል። በቃ የሰው ሬሳ አይጥ አገኘሁና አይጥ ጋር ደግሞ አይጥን እንዴት አይጥ ያመልጠኛል ብዬ አይጥ ጋር እንደ ድመት ጉድጓዱ መንቀሳቀሻ የለሽም፣ እንዲች ነው የምታይ። ጆሮዬ መስማት አቃተው፣ አይኔ ማየት አቃተው። ወደ ብርሃን ሲወጣ እህት የላችሁም፣ እህት የላችሁም፣ እናት የላችሁም ትላለች። ድምጿን እሰማለሁ፣ ሩቅ አይደለም። ይዞ መጥቶ ሲያስገቧት እንዳልክዬ 8 ይሁኑ 9 አላውቅም፣ አልቻለም ሰውነቴ፣ ብሞትም አደራ አለች። አውጥቶ የጉድጓዱ ጫፍ ላይ አስገብቶ የፖሊስ ዱላ ማህፀኗ ውስጥ አስገቡ። የዛን ሰዓት እኔ እምባዬ ቀደመኝ ምን አላውቅም። በእኔ ውስጥ የፖሊስ ዱላ መቀመጫ ላይ ሲያስገቡ አልቻለችም። እሷ ራሷን መቆጣጠር አልቻለችም። ሞት ለኛ ራቀብን። የሆነ ጣውላ ነገር ከስሯ አስቀምጦ ጡቷን በዱላ ሲመቷት ይሄኛው ጡቷን ተመቶ ይሄም ተመታ፣ ተሰነጣጠቀ እና በሰበሰ ሰውነቷ ሕክምና የለም መትላት ጀመረ። ሞታለች እኮ ልጅቷ። እሷ ስትሞት እሷ ሰውነቷ ላይ ያለው ሬሳ ትል ሰውነቴ ላይ ስለሚመጣ እንዲህ አራግፋለሁ ሲል ይፈርጣል ላይ ላይ። እኔ ሰገራይ መቆጣጠር አልችልም። እነሱ መሀል ሲያስገቡኝ ሌሊት ሰገራይ ሲመጣ በር አንኳኩና እንዴ ያመጣችሁት ሰውዬ እኮ በሽተኛ ነው፣ እንዴት እኛ መካከል ይተኛል? እኔ ነኝ አሸባሪ? እኔ ነኝ ኦነግ? እኔ አሸባሪም አይደለሁም ኦነግም አይደለሁም።
ልጁ የሚቋጥረው የለም እኮ እለዋለሁ። የራሱ ጉዳይ ሳይማር ይቅር ይለኛል። ጾሙን የሚውልበትም አለ። ልጄ የመጀመሪያ ልጄ ማለት ነው። ልጅ የሚይዘሽ የሚያስገባሽ የለም ስራ። ቤቱን መክፈል ካልቻላችሁ ቤቱን ለቃችሁ ውጡ አሉ። እችን ጎረቤት ጥያት ነው የሚሄደው። በቀን 140 ኪሎ ነው የማቦካው። እየሰራሁኝ ማህፀኔን አመመኝ። የሚሄድ ሁሉ እያቃተኝ ማለት ነው። Period የሚፈሰኝ ወር ነው፣ ወር ሙሉ ማለት ነው። ራሴን ለማጥፋት ሁሉ እሞክራለሁ። እማራበኝ ሲሉ ይሰማል ተኝቶ ማለት ነው። ልብሱን አውላልቆ ምናምን ወጣ ውጭ ወደቀ ማለት ነው። መስታወቱ ላይ የተከሰከሰ ራሱ ምናምን አያውቅም። እኔ እግዚአብሔር ይወቀው፣ እኔ አላውቅም። ከእግዚአብሔር ጋር ይሁን። ሌላ ምንም የምለው ነገር የለም።